ወንድሜ ነው ኪሱ ኪሴ ነው ብለህ ታስብና አትመልስለትም። ከሞትክ በኋላ ስምን እንዳያነሳልህ ሳታስተካክል ከመጣ ባለዕዳ። ይህን ቀብር እኛ ካሳመር ነው በላይ ያማረ ቤት አላህ ያድርግለት።
ወንጀሉን እንደሚደብቅ ሁሉ ኸይር ስራውን የሚደብቅ ሰው ነው ሙኽሊስ ማለት አሉ።
አላሁ አክበር። ሁላችሁም comment ላይ አላሁ አክበር በማለት ቪዲዮን ጀምሩ። ይህንን ተጫዋች ተመልከቱት። ላሚን ያማል ይባላል።
ኢሻ እዚህ ይሰገዳል፣ እሱ እዚህ ኳስ እያየ ነው፣ እያበደ ነው፣ እየጮኸ ነው።
ما كان الله معذبهم፣ አላህ እኮ የሚቀጣ ጌታ አይደለም።
ቤተሰብ የለሽም ወይ? አንቺ ሙስሊም አይደለሽም፣ ካፊር ነሽ፣ አንቺ ሂጃብ እንትን ለሿሿን የለበስሽው፣ አንቺ እንደዚህ ነሽ። በጣም ብዙ መልእክቶች እየተላለፉ ነው። Comment ላይ ገብተው እህቴ ተመለሺ፣ አላህ ይመልስሽ፣ አላህ ሂዳያ ይስጥሽ የሚሉት እጅግ በጣም ጥቂቶች ናቸው።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎችን በጋራ እንመለከታለን ኢንሻአላህ። የእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ ደግሞ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ አዳዲስ ቪዲዮ እንዲደርሳችሁ የደወል ምልክቷን በመጫን ኢንሻአላህ ቪዲዮን በጋራ እንመለከታለን። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እወዳችኋለሁ። ቀጥታ ኢንሻአላህ ወደ ቪዲዮ።
وما كان الله معذبهم፣ አላህ እኮ የሚቀጣ ጌታ አይደለም። ወንጀላችን ብዙ ነው። በገባን በወጣን ቁጥር ወንጀል ነው። ድንበሮች ተጥሰዋል፣ ሐራሞች በዝተዋል። አላህ ግን የሚቀጣ ጌታ አይደለም። ምን እስካደረጉ ድረስ? وهم يستغفرون፣ ለበደሎቻቸው ማርታ ለወንጀሎቻቸው ደግሞ እስትግፋር እስካደረጉ ድረስ እነሱ እስትግፋር እያደረጉ አላህ የሚቀጣ ጌታ አይደለም። አስተግፊሩላህ፣ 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 አስተግፊሩላህ።
ሁላችንም አስተግፊሩላህ አስተግፊሩላህ ልንል ይገባል። እንግዲህ አላህ ወንጀሎቻችንን አይዝብንም እስቲግፋር እስክንጠይቅ ድረስ ማለት ነው። ሱብሃነላህ። ኢንሻአላህ ወንጀሎቻችንንም ስንሰራ ወዲያውንም እንግዲህ እስቲግፋር መጠየቅ አለብን። ያንን ነገር ድጋሚ እንደማንፈጽመውም እንግዲህ ቃል መግባት አለብን ኢንሻአላህ። ከዛም በኋላ ይበልጥ ጠንካራ እንሆናለን ብዬ አስባለሁ። እንደተማርበት ተስፋ አደርጋለሁ። ኢንሻአላህ አላህ ወንጀል ከሚሰሩት አያድርገን፣ ከሰራንም ደግሞ ወደ እሱ ተመልሰን አስተግፊሩላህ ከሚሉት ያድርገን ለማለት እወዳለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ኢሻ እዚህ ይሰገዳል፣ እሱ እዚህ ኳስ እያየ ነው፣ እያበደ ነው፣ እየጮኸ ነው። ሌይልም ሱብሂም አይነሳ፣ እስከ ከምሽቱ እስከ 4 ሰዓት ያያል። እሱ እያየ ነው። ሱብሂ ተነስ የለም፣ ጠፍቷል። ከሰላት ይሄ የኢሻን ሰላት ሆነ የሱብሒን ሰላትን መተው ይሄ ለሙናፊቆች ከባድ የሆነ ነው። ለሙናፊቆች ከባድ የሆነ ሰላት ነው። አላህ ከዚህ ይጠብቀን፣ ከኒፋቅ ይጠብቀን።
አሚን ያ አላህ።
መቼስ አላህ ሱብሓነሁ ወተዓላ አንድን በሽታ ሲያወርድ ለእያንዳንዱ በሽታ መድኃኒት ያወርድለታል። ነብዩ ተናግሯል፣ ከእርጅና በስተቀር እንዳለ ለእያንዳንዱ ለልብ ድርቀትም በሽታ መድኃኒት አለ። እሱን እናያለን በአላህ ፈቃድ። አንደኛ ቁርአንን ማዳመጥ፣ መቅራትም ማስተንተንም። እና አንድ ነገር እዚህ ጋር ልነግራችሁ የሚገባው ቁርአንና ሙዚቃ አንድ አይሄዱም።
ማሻአላህ ጀግና ህፃን ልጅ በዚህ መልኩ እንግዲህ እንደዚህ አይነት ንግግር ሲናገር ይሄ ሁላችንም ይመለከተናል፣ በተለይ ወንዶችን ጭምር ማለት ነው። እንግዲህ ኢሻ እየተሰገደ እዚህ ጋር ኳስ የምናይ፣ የተለያዩ ብዙ ነገር የምናደርግ፣ ሱብሂን የማንነሳ ሰዎች እንግዲህ ብዙ ነገር ለኛ ለወጣቱ ጭምር መልእክት አስተላልፏል። ማሻአላህ አላህ ይጨምርልህ፣ አላህ ያሳድግ። እንደዚህ አይነት በጣም ጥሩ ጥሩ ልጆች እየወጡ ነው፣ እያየናቸው ነው በ social media ዎች ማለት ነው። አላህ ያሳድጋችሁ፣ በእስልምና ተውባችሁ ያሳድጋችሁ ለማለት እወዳለሁ። አላህ ልባችን አያድርቀው። እንግዲህ ወደ ትክክለኛው መንገድ የምንመራ አላህ ያድርገን ለማለት እወዳለሁ። በዚህ ቪዲዮ እንደተማርበት ተስፋ አድርጋለሁ። በዚህ ልጅ ሀሳብ ስጡበት። ይህ ለሁላችንም ጥቅም ያለው እንግዲህ ቪዲዮ ነው። ኢንሻአላህ ማሻአላህ በሉልኝ።
እባክህ እንደዚህ እሱ ጋር አስቀምጬ እያልክ ማውራት አይቀርም። ይሄን የምትቀብረው የመጀመሪያው አየው፣ ይሄን ትቀብርለታለህ። አሁን ሁለተኛ ይኖረናል፣ ሁላችንም ኪሳችን ይጎለዋል አይጎለውም? ይጎለዋል። ሲጎለው ከወንድም ትወስዳለህ፣ ከጓደኛ ትወስዳለህ። ጎሎ ስለሆነ እንደ ሰው ትረሳለህ። ብድር አለማ የወሰድከው ወይ ደግሞ ሁለተኛው ምን ይሆናል? ወንድሜ ነው ኪሱ ኪሴ ነው ብለህ ታስብና አትመልስለትም። ከሞትክ በኋላ ስምን እንዳያነሳልህ ሳታስተካክል ከመጣ ባለዕዳ። ሶስተኛው የለንም ተበዳድረን ነው እየኖርን ያለነው። እንበደራለን አንበደርም? እንበደራለን። ያን ብድር ሳትከፍል ከመጣ ባለዕዳ ነው። መቅበር ይሄን ነው አለበት ከተባለ ወንድም እዚህ ጋር የማያችሁ ወንድሞች፣ እዚህ ጋር የማያችሁ አባቶች፣ እዚህ ጋር የማያችሁ ወጣቶች፣ ይሄ የሞተው ወንድማችሁ ወንድማችሁ ነው አይደለም? ነው አይደለም? የትልልቅ አባቶች ደግሞ ልጃችሁ ነው አይደለም? አየህ መክፈል ይሄ ነው። ለመክፈል ዝግጁ አለበት ተባለ ለመክፈል ዝግጁ ካልቻላችሁ እንኳን ያንን ሰው እየጠርታችሁ ይቅር በለው አፉ በለው ማለት ለማድረግ ዝግጁ ኢንሻአላህ። ሌላ አራት ልጆች ትቶ ሄዷል አይደል? አራት ልጆች ለማን ነው ትቶ ሄደው? ለማን ነው? ለአንተ ነው ትቶ ሄደው። ተወው ለአላህ ለአላህ አትበለኝ። አንተ ወንድም ከሆንክ፣ አንተ አባት ከሆንክ፣ አንተ ልጅ ከሆንክ፣ አንተ የልጆቹ ወንድም ነኝ ብለህ የምታስብ ከሆነ ማሳደግ ትችላለህ አትችልም? ምነው ዝም አልከኝ? አይ ብሩ ጉዳይ መጣሁብህ። ማን የሰጠ ብሩን? አንተ ለፍተህ ነው የመጣው? ሰጥቶ እኮ ነው። ለፍተህ አታገኝም። ጠዋት የወጣው ሰውዬ እስከ ማታ ለፍቶ፣ አንተ ደግሞ አርፍደህ ወጥተህ አላህ ከሰጠ ትበልጠዋለህ አትበልጠውም? ትበልጠዋለህ። እሱ ሲሰጥ ነው፣ በመልፋት አይደለም። እናንተ እዚህ ጋር ያላችሁ ሰዎች እነዚህን አራት ልጆች እናሳድጋለን ብላችሁ ከልባችሁ ካመናችሁ ያድጋሉ አያድጉ? ለማሳደግ ዝግጁ? ምነው ዝም አላችሁ? እንዲህ ካላችሁ እኔ እንዳልነጥቃችሁ አራቱ ነው ታሳድጋላችሁ። ኢንሻአላህ በደንብ አድርጋችሁ አሳድጓቸው። ልጆቹን ለሆነ ቦታ ላይ አድርሱ። ትክክለኛ የሆኑ ልጆችን ስናፈራ ቅድም ያወራነው ነገር ይጠፋና የኢትዮጵያ ልጆችን እናገኛለን ኢንሻአላህ። አላህ ይርሐመው፣ አላህ ጀነት ያርገልን፣ ቀብሩን አላህ ያስዋለን፣ ከተቅዮች ከአብራሮች አላህ ያርገልን፣ መልካም ነገር ይግጠመው። እዚህ የሰራቸው መጥፎ ነገሮች ከሱ ላይ ገለል ያርገልን። ጥሩ ጥሩውን ብቻ አብሮ ተከትሎት ከሚሄዱ ሰዎች አላህ ያርገልን። ይሄን ቀብር እኛ ካሳመርነው በላይ ያማረ ቤት አላህ ያርግልን፣ የደለደለ ቤት አላህ ያርግልን። ከፍራሽ ከሶፋ የበለጠ መተኛ አላህ ያርግልን። ይሄ መሬት ላይ ጥያቄዎች አሉ፣ ጥያቄዎች ከሚመልሰው አላህ ያርግልን።
اللهم آمين يا رب العالمين፣ اللهم آمين። ሁላችሁም አሚን በሉ። በነገራችን ላይ በዚሁ አጋጣሚ ኡስታዝ ልክ ነው ያለው፣ ሁላችንም እንበዳደራለን፣ ህይወት ነው፣ ብዙ ነገር አለ። እንዲሁም ደግሞ ይበልጥ እንግዲህ አስከፊ ነገር ሆኖ ያ ሰው ገንዘብ እያለበት ከሞተ ሁላችንም ከልብ አውፉ ልንል እንደሚገባው ጭምር ነው እንግዲህ የምናውቀው ማለት ነው። ስለዚህ ይህ ተገቢ ነው፣ ምክንያቱም እኛም ጭምር ነው የምንጠቀምበት። አንድ ሰው ወንድማችን ወይም እህታችን ገንዘብ እያለባት ከሞተች አውፉ ብንል እኛንን ትርፋማ የምንሆነው፣ ከልብ አውፉም ልንል ይገባል ለማለት እወዳለሁ። ኢንሻአላህ እንደተጠቀምንበት ተስፋ አደርጋለሁ። በተለይ የተለያዩ ኡስታዞች፣ የተለያዩ ታላላቅ ሰዎች ልጆቻቸውን ጭምር ጥለው እየሄዱ ምንም ገንዘብ ሳይኖራቸው በተለይ በኢልም ላይ የሚያሳልፉ ብዙ ኡስታዞች ይኖራሉ። እነሱን ደግሞ እስከ መጨረሻው ድረስ በመደገፍ ልጆቻቸውንም በማሳደግ የበኩላችን አስተዋጽኦ ልናደርግ ይገባል፣ በማንኛውም ቅጽበት ማለት ነው።
አላሁ አክበር። ሁላችሁም comment ላይ አላሁ አክበር በማለት ቪዲዮን ጀምሩ። ይህንን ተጫዋች ተመልከቱት። ላሚን ያማል ይባላል። ዓለም በሱ ብቃት እየተገረመች ትገኛለች። በሙሉ ስለ ላሚን ያማል እያወራ ይገኛል። የ16 ዓመት ገና ለጋ ወጣት ተጫዋች ነው። ስፔን ብሔራዊ ቡድንን በመወከል በዩሮ ጨዋታዎች ላይ እጅግ በጣም የሚገርም ብቃት እያሳየ ይገኛል። ትላንትናም ስፔንና ፈረንሳይ በሚያደርጉት ጨዋታ ላይ የሚገርም ጎል አግብቷል። በ16 ዓመቱም ለመጀመሪያ ጊዜ በዩሮ ጨዋታዎች ላይ በመሳተፍ ጎልም በማስገባት ሪካርዱን ሰብሯል። ነገር ግን ከዚህ ወጣት ጀርባ ያለው የስኬት ሚስጥር ምን ይመስላችኋል? ተመልከቱ። ጨዋታ ከመጀመሩ በፊት ላሚን ያማል ለአላህ ሱብሓነሁ ወተዓላ ዱዓ በማድረግ አላህም እንደሚያግዘው በመጠየቅ ነው የሚጀምረው። ላሚን ያማል ከሙስሊም ቤተሰብ የተወለደ፣ ስነ ምግባሩም እጅግ አስገራሚ፣ ሌሎች ተጫዋቾች ራስ ወዳድ ሲሆኑ እሱ ግን ለሰዎች በመለገስ ለሰዎች በመስጠት የሚታወቅ እጅግ በጣም ድንቅ ስነ ምግባር ያለው ተጫዋች ነው። አላህ ይህ ወጣት አላህ ሱብሓነሁ ወተዓላ ትልቅ ደረጃ ያደርሰው፣ እስልምናንም ዓለምን የሚጠቅም ያድርገው። ሁላችሁም በ comment አላሁ አክበር በሉ። አዎ ምንም እንኳ ስልጣን እንደዚሁም እውቀት ምንም ችሎታ ቢኖራችሁ ከአላህ ሱብሓነሁ ወተዓላ ውጪ ምንም እንደሆናችሁ ልታውቁ ይገባል። ቪዲዮንም በደንብ copy link፣ share፣ duet፣ repost በማድረግ ይህንን ብስራት ሁሉም ኢትዮጵያዊ ሙስሊም ጋር አድርሱ።
ማሻአላህ ማሻአላህ፣ የሚገርም እንግዲህ ወጣት ሱብሃነላህ ላሚን ያማል። በዚህ አጋጣሚ እንግዲህ የ16 ዓመት ወጣት ነው። ማሻአላህ ወላሂ እናቱ ጋር በዛ መልኩ እንዲሁም ደግሞ የተለያዩ እንግዲህ የቸገራቸውን ሰው ጭምር እንደሚረዳ በጣም ጥሩ ሰው እንደነበር ነው እንግዲህ እየተነገረለት የሚገኘው። ይሄ ወጣት ታሪክም እየሰራ ነው በኳሱ ዓለም ላይ ማለት ነው። ብዙዎችን እያስደመመ ወደፊትም ታላቅ ተጫዋች እንደሚሆን ነው እንግዲህ ጭምር እየተነገረ ያለው ማለት ነው በተለያዩ ሚዲያዎች ማለት ነው። ማሻአላህ አላሁ አክበር በሉ። በጣም ደስ ይላል። ከዛ background ኡን አይታችሁታል። ምንድነው እንግዲህ አላህን የያዘ ሰው ወድቆ አይወድቅም። በነገራችን ላይ ኳስም ከመግባቱ በፊት በተለያዩ አጋጣሚ እንግዲህ ከአላህ ጋር የተሳሰረ ምርጥ ወጣት ወንድማችን ነው ማለት ነው። አላህ ይጨምርለት፣ ወደፊትም ብዙ ታሪክ እንደሚሰራ ተስፋ እናደርጋለን። ማሻ አላህ በሉት። ወጣትም የ16 ዓመቱ ታታሪ ጀግና እንዲሁም ደግሞ መልካም ሰው በዚሁ አጋጣሚ ማሻ አላህ እንድትሉኝ እፈልጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ ኢንሻአላህ።
ቤተሰብ የለሽም ወይ? አንቺ ሙስሊም አይደለሽም፣ ካፊር ነሽ፣ አንቺ ሂጃብ እንትን ለሿሿን የለበስሽው፣ አንቺ እንደዚህ ነሽ። በጣም ብዙ መልእክቶች እየተላለፉ ነው። Comment ላይ ገብቶ እህቴ ተመለሺ፣ አላህ ይመልስሽ፣ አላህ ሂዳያ ይስጥሽ የሚሉት እጅግ በጣም ጥቂቶች ናቸው። እንዲህ አይነት ሰው በአላህ ሱብሓነሁ ወተዓላ ድንበር ላይ ተፈትኖ ስናየው አላህ እኛን እንዳይፈትነን በቅድሚያ ለራሳችን ዱዓ፣ ከዛ በኋላ እንዲህ ወንጀል ላይ ያለን ሰው አላህ እንዲመልሰው ዱዓ እናደርግለታለን እንጂ በምን አቅማችን በምን ድፍረታችን ነው እቺን እህታችንን በኩፍር የምንጠረጥረው? እቺ እህታችንን የጀሃነም ነሽ አንቺ እንትን እሳት ይጠብቅሻል፣ አስፈለ ሳፊልን ትገቢያለሽ፣ እንዲህ አይነት ቃላቶች ለመጠቀም ምን አይነት ሞራል አግኝተን ነው? እኛስ ማን ሆነን ነው? አዎ ስህተት ነው፣ የምናየው ነገር ስህተት ነው። የአላህ ድንበር ሁላችንም እናውቀዋለን፣ ታልፏል። ነገር ግን እንዲህ አይነት አላፊዎችን ድንበር አላፊዎችን የምንመክርበትን መንገድ ሊስተካከል ይገባል። ሌላም አንድ ነጃት የምትባል እህት አለች። አንዳንድ ጊዜ እቺ ነጃት የምትባለው እህታችን በጣም ረሱል ሰለም ላይ ድንበር አልፋ ሳውዲ ላይ ታስራ ከዛ ወደ ኢትዮጵያ እንደመጣች እንዲህ አይነት መረጃዎች አሉኝ። ሰፋ ያለ ነገር ባላቅም እዚህ ከመጣች በኋላ social media ላይ እንደ አዲስ አገር ሽቶባት ይሄ በሽታዋ የተለያዩ አጸያፊ ቃላቶችን እየተናገረች ረሱል ሰለላሁ ዐለይሂ ወሰለም ላይ እንኳን ባይሆን እስልምናና ሙስሊሞች ላይ ድንበር ታልፋለች። በዚህን ወቅት comment ላይ መጡ የሙስሊም ስም የያዙ እህት ወንድሞች። አንዳንድ ጊዜ ጥርጣሬ አለኝ። እውነት እነዚህ ሙስሊም እህት ወንድሞቻችን ናቸው ወይንስ ሌሎች እኛን እንደዚህ እርስ በርስ ለማባላት ፈልገው የሌላ የሙስሊም ስም ተጠቅመው በሌላ account እየሰደቧት ልጅቷ እስልምና ላይ ድንበር እንድታልፍ መንገድ እየከፈቱ ነው የሚለው የራሴ ልዩ ምልከታ አለ። ሆኖም ግን አንዳንድ እህት ወንድሞቼ እየመጣችሁ በጣም ትሰድቧታላችሁ። በሽታሽ ተነሳብሽ፣ አልለቀቀሽም፣ አንቺ ሸይጣን፣ አንቺ ጂኒ፣ አንቺ ካፊር፣ አንቺ ምን ليش፣ ለምንድን ነው እንደዚህ የምንላት? እህት ወንድሞቼ ይህ ፍጹም ስህተት ነው፣ ልንታረም ይገባል።
ወንድሜ ሙቤ በትክክል ገልጾልናል፣ ሁሉም ነገር አስረድቶናል ብዬ ነው የማምነው። ብዙዎቻችን ሙስሊሞችን እያስቆጣች ያለችው እህታችን ናት፣ በቅርቡ ማለት ነው። የተለያዩ ነገርም እያለች መልስም ጭምር እየሰጠች ማለት ነው። ነገር ግን እኛ ማነን? እኛ በዛ ልክ ለምንድን ነው እሷን የምንተቻት? አንቺ ጀሀነም ነሽ፣ አንቺ ካፊር ነሽ፣ አንቺ እንደዚህ ነሽ ለምንድን ነው የምንለው? አንድ ሰው ካፊር ብሎ መጥራት ራሱን ያስከፍረዋል። ይህን ልናውቅ ይገባል። ስለዚህ እኛ እንደ ጥሩ ሰው ሆነን እዛ ጋር የምናገረው ነገራቶች እሷን ሊመልሳት አይችልም። በጥሩ ስነ ምግባር እሷን ልናገራት ልናስተምራት ይገባል። ጥሩ comment በመስጠት ማለት ነው። ስለዚህ እኛ ምን ላይ ነን የሚለውን ለራሳችን ጥያቄ ሊሆን ይገባል። ነገር ግን በምን መልኩ ነው እሷን ወደ እኛ የምንመልሳት የሚለውን ጥሩ comment ብንሰጣት የተሻለ ነው ብዬ ነው የማስበው። ይበልጥም ደግሞ እሷንም እኛንም ጭምር አላህ ትክክለኛው መንገድ ያሳየን፣ ትክክለኛው መንገድ ላይ ያጽናን ለማለት እወዳለሁ። ምክንያቱም በጣም መጥፎ ነገር ነው እየተፈጸመ እየተካሄደ ያለው ማለት ነው። ስለዚህ በእልክ ውስጥ ብዙ ነገር እየገባች እሷን ብዙ ነገር እያደረገች ነው ያለችው። እህታችንን እህቶቻችንን ይበልጥ ወደኛ ማቅረብ ይኖርብናል እንጂ ከኛ ይበልጥ ልናስርቅ አይገባም ለማለት እወዳለሁ። አላህ ሂዳያ ይስጣት እህታችንን ለማለት እወዳለሁ። ኢንሻአላህ ከኛ የሚጠበቀውን እናድርግ። እሷም ከዛም በኋላ እንግዲህ ከቻልን ዱዓ ማድረግ ነው፣ ካልቻልን እንግዲህ ያው ምንም ማድረግ አንችልም፣ ግን ዱዓ ልናደርግላት ይገባል። ይበልጥ ከኛ መጥፎ ቃላት እየወጣ እሷን ሊያደነዝዛት አይገባም ማለት አስባለሁ። ወንድሜ ጥሩ መልእክት አስተላልፏል። ከእሱ እንግዲህ የተማር ይመስለኛል። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ወንጀሉን እንደሚደብቅ ሁሉ ኸይር ስራውን የሚደብቅ ሰው ነው ሙኽሊስ ማለት አሉ። የኢኽላስ ትልቅነት ሲገባን ወንጀል ተደብቀን ሰዎች እንዲያዩብን እንደማንፈልገው ሁሉ ስህተት ስንሰራ፣ መልካም ነገር ስንሰራ ሰዎች እንዲያዩ አንፈልግም፣ እንደብቃለን። ነቢዩ ሰለላሁ ዐለይሂ ወሰለም سبعة يظلهم الله في ظله يوم لا ظل إلا ظله፣ የእሱ ጥላ እንጂ ሌላ ጥላ በሌለበት በቅያማ ቀን በዓርሹ ጥላ ስር ያጠላቸዋል ከተባሉት ሰዎች ውስጥ አንዱ ምንድን ነው? رجل تصدق بصدقة فأخفاها حتى لا ترى شماله ما تنفق يمينه። አንድ ሰው ሰደቃን ሰጠ፣ ደበቃት። ያችን ሰደቃ ቀኝ እጁ ሲሰጥ ግራ እጁ የማታውቅ ያክል ሰጠ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ነው አላህ ስብሐነሁ ወተዓላ የቅያማ ቀን በዓርሽ ጥላ ስር ያን ሁሉ መከራ የማያይ በዓርሽ ጥላ ስር የሚውል ማለት ነው።
ወላሂ ኡስታዝ በድር ሁሴን በትንሹ እንግዲህ አስረድቶናል። اللهم صل وسلم على سيدنا محمد صلى الله عليه وسلم የነቢያችንም ስም አንስቷል። ሰለዋት አውርዱ ለማለት እወዳለሁ። በዙ አጋጣሚ ኸይር ስራችንን ይበልጥ ልንደብቅ ይገባል። እዩኝ እዩኝ በነገራችን ላይ በዱንያም ዋጋ ያስከፍላል፣ አይደለም በአላህ ዘንዳ ማለት ነው። ስለዚህ ኢንሻአላህ ጥሩ መልካም ስራዎችንም የሚወደዱት ይበልጥ እንግዲህ ጥሩ የሚሆኑት ሲደበቁ ነው ማለት ነው። ወንጀሎቻችንን ጭምር እንደምንደብቀው ታውቃላችሁ። ለማንም የማናገራቸው ወንጀሎች ይኖራሉ። ስለዚህ እንደዛ የምናደርጋቸውን ነገር ይበልጥ ብንቆጥብ የተሻለ፣ ምክንያቱም ያ ነገር ጥሩ የሚያስገኝ ከሆነ ይበልጥ ደግሞ ሌሎች እንዲረዷቸው ሌሎች የተለያዩ ነገር እንዲያደርጉ ከሆነ ያ ነገር ኸይር ነው፣ ይወደዳል። ምክንያቱም አንተ ብቻ አይደለም የምትረዳት በሌላም እንትን ከሆነ ማለት ነው። ስለዚህ ኢንሻአላህ አላህ ትክክለኛውን ነገር እንግዲህ ያሳየን ለማለት እወዳለሁ። ኢንሻአላህ የዛሬ ቪዲዮአችን ይሄን ይመስል ነበር። እንድጠቀማችሁበት ተስፋ አደርጋለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።